መስኖና ኤሌክትሪክ ዘርፍ በአማካሪነት፣ በስራ ተቋራጭነትና በእቃ አቅራቢነት የተሰማሩ ባለሀብቶች ናቸው በቅርቡ ተመርቆ አገልግሎት የጀመረውን የግቤ 3 የኃይል ማመንጫ ፕሮጀክት የጎበኙት። ባለሀብቶቹ ግድቡ ከግንባታ ጀምሮ እስኪያልቅ ድረስ ያለፈባቸው የግንባታ ምዕራፎች፣ የተገነባበት ጥሬ ዕቃና ግድቡ ከተጠናቀቀ በኋላ በምን መልኩ ወደ ኃይል ምንጭነት እንደሚቀየር በባለሙያዎች የታገዘ ማብራሪያን ተሰጥቷቸዋል። 246 ሜትር ቁመትና 620 ሜትር ወደ ጎን የሚረዝመውን የግቤ 3 የኤሌክትሪክ ኃይል ማመንጫ ፕሮጀክት ከጎበኙ በኋላም የተሰማቸውን እንዲህ ይገልጻሉ።
መጀመሪያ የስራው አስቸጋሪነት ምን ያህል እንደሆነ፣ በዋናው ነገር ግን እኔ በግሌ የተገነዘብኩት የኛ አገር መሀንዲሶች፣ የኛ ሰራተኞች ምን ያህል capacity ያቸው build እንዳደረጉ፣ አሁን ይሄን ስንፈጽም ሌሎች ከዚህ የበለጠ ደግሞ መስራት እንደምንችል አረጋግጫለሁ።
በአካል ተገኝቼ ሳይ ልዩ ስሜት ነው የፈጠረብኝ። አንደኛ መሀንዲሶቻችን የራሳችን ናቸው። ይሄ ትልቅ እንትን ነው። ወደፊት ራሱ ለምንሰራቸው ስራዎች እኛም ልምድ ወስደናል፣ አሁን በማየት እንኳን። ሁለተኛው አንድ ያልገባን ነገር፣ በጣም እኔ አሁን ያልገባኝ ነገር፣ ዛሬ በጣም የገባኝ ነገር አለ። ምንድን ነው ይሄ? ግልገል ግቤ 3 የግድቡ ርዝመት 246 ሜትር ነው። 246 በዓለም የመጀመሪያው ነው። RC ኮንክሪት 246፣ ይሄ ግንዛቤ አልነበረኝም። ግድቡን አይቻለሁ፣ አሰራሩን አይቻለሁ። በጥራቱም በአሰራሩም በጣም ተደምሜያለሁ።
ባለሀብቶቹ በግንባታ ሂደት ላይ የሚገኘውን የታላቁ የኢትዮጵያ ህዳሴ ግድብ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉም ነው የተናገሩት።
ይህን ካየን፣ ይህን ያለቀ ፕሮጀክት ካየን፣ እንዲህ አይነት ተመሳሳይ ትላልቅ ፕሮጀክቶች እንዲሰሩ፣ የህዳሴ ግድብ ደግሞ እንደጀመርነው እንጨርሳለን ያልነውን ድጋፍ ለማድረግ፣ እገዛ ለማድረግ፣ ቦንድ ለመግዛት ግዴታችን ነው። እገዛም አይደለም፣ የውዴታ ግዴታ ነው። ይህን አይተን አሁን በሙሉ የማህበሩ አባሎቻችን ተነሳስተዋል።
እስካሁን ያደረግነው አስተዋጽኦ በቂ ነው ብዬ አላምንም። ምክንያቱም ከሚሰራው ያለ ስራና እኛ ከምናደርገው ያለን አስተዋጽኦ አይመጣጠንም። ያለንን ሁሉ አሟጠን አውጥተን እነዚህ ፕሮጀክቶቻችን ጨርሰን ከድህነት እንድንወጣ የሚል ስሜት ነው ያለኝ።
የግቤ 3 የኃይል ማመንጫ ፕሮጀክት ስራ አስኪያጅ ኢንጂነር መብራቱ ተሾመ ባለሀብቶቹ ግድቡ ባረፈበት ቦታ ተገኝተው ያደረጉት ምልከታ ለግድቡ ሰራተኞች የሞራል ስንቅ ነው ይላሉ።
እጅግ በጣም ሞቃታማ አስቸጋሪ ቦታ ይህን ስራ ማየታቸው ሁሉንም ያነሳሳል። እንደ ሰው፣ እንደ ህብረተሰብ ክፍል፣ እንደ ኢትዮጵያዊ ሁሉም እኛንም ያነሳሳል፣ እነሱም ደግሞ የበለጠ ያነሳሳል ብዬ አስባለሁ።
የውሃ መስኖና ኤሌክትሪክ ሚኒስቴር የሚኒስትሩ ልዩ ረዳት አቶ ተስፋዬ ፊቻላ ሚኒስቴር መስሪያ ቤቱ እንደ ግቤ 3 አይነት ግዙፍ የኃይል ማመንጫ ፕሮጀክቶችን ባለሀብቶች እንዲጎበኟቸው በማድረግ በሀገሪቱ ልማት ላይ የሚኖራቸውን ድጋፍ ማጠናከር ያስፈልጋል ብለዋል። ባለሀብቶቹ በግቤ 3 የኃይል ማመንጫ ፕሮጀክት የነበራቸውን የመስክ ምልከታ እንዳለቀ ለታላቁ የኢትዮጵያ ህዳሴ ግድብ የቦንድ ግዢ ለመፈጸምም ቃል ገብተዋል።
በድምሩ በዛሬው ዕለት 8 ሚሊዮን 450 ሺህ ብር ቦንድ ገዝተናል።
የግቤ 3 የኃይል ማመንጫ ፕሮጀክት እያንዳንዳቸው 187 ሜጋዋት በሚያመነጩ 10 ተርባይኖች በመታገዝ አሁን ላይ ኃይል እያመነጨ ነው። የአሁኑን የኃይል ፍላጎት ባገናዘበ መልኩ ደግሞ በቀን ከ700 እስከ 850 ሜጋዋትም ኃይል እያመነጨ ነው።